ወተዓላ ሁልጊዜም ራሱን በራሱ እያስተዋወቀን ያለ ነው። በደንብ እንድናውቀውና እንድንረዳው ከዛ በኋላ በሱ ፍቃድ እንድንመራ ነው ይሄን ሁሉ የሚለን ማለት ነው። የውመ ተጅዱ ኩሉ ነፍሲን ማ አሚለት ሚን ኸይር ሙህደራ እዝኩር ለሁም ያ ረሱለና፣ መልእክተኛችን ሆይ አውሳላቸው እስቲ ንገራቸው ይላል። ምኑን ነው የሚነግሩን? የውመ ተጅዱ ኩሉ ነፍስ፣ ነፍስ የተባለች ሁሉ የምታገኝበትን እለት፣ ማ አሚለት የሰራቸውን ነገር፣ ሚን ኸይር ተመልካም ስራ ያበረከተችውንና የሰራቸውን ነገር ማንኛውም ነፍስ ሙህደራ ፊት ለፊቷ ተደርድሮ ተገልጾ ልክ እንደ ማዕረድ ሸቀጥ ተደርድሮ ታገኛለች ማለት ነው። እዚህ በዱንያ ላይ እስካለ ድረስ እለት በእለት የምትሰራቸው ነገሮች በሙሉ በአላህ መጋዘን እየተከማቹ ነው ያሉት። አንተ አታያቸውም፣ ረስተሃቸዋል። የሰራሃቸው ስራ በቀን በቀን ቀን በቀን የምትሰግደው ሶላት፣ የምትጾመው ጾም፣ የምትሰጠው ሶደቃ፣ የምታደርገው አዝካር፣ የምትቀራው ቁርአን፣ ሁሉ ነገር ዑምራው፣ ሐጁ አላህ መጋዘን ውስጥ እየተዘጋጀ እየታሸገ እየተደረደረ ነው ያለው። ያን ነገር ነፍስ አንድ ቀን ታገኛለች ማለት ነው። እየላከች ነው በየቀኑ ወደ አላህ መጋዘን ምርቷን ትልካለች ማለት ነው። በእኔ ዘንዳ የተከማቸውን የስራ ውጤታቸውን በተለይም ኸይር መልካምና ሰናይ የሚባለውን ነገር አንዲት ሚሊ ነገር ሳትጠፋ በደንብ ተከማችታ ተደርድራ ታገኛታለህ ብለህ ንገረው ለእያንዳንዱ ሰው። እንግዲህ ከሰራህ እኔ ዘንዳ ዋጋህ አይጠፋም ማለት ነው። ዶማን አንተ ደንበኞች ዶማን የሚሰጡህ ለአንድ አመት ነው ወይ ለስድስት ወር ነው። ያም ውሸት ነው፣ ለማምታታት ያህል ነው እንጂ እስከምትገዛ ነው። ከዛ በኋላ በዚህ ወጥቶ በዚህ ወርዶ ምናምን ሸርጡ አልተሟላም ብሎ ይወረውርልሃል ማለት ነው። የአላህ ዶማን ግን አንዲት ሳንቲም አትጠፋም። ለኔ ብለህ የሰራሃት መልካም ስራ ሁሉ በሙሉ አላህ ዘንድ ተከማችታ ተዘጋጅታ ትጠብቅሃለች ይላል ማለት ነው። ጃሂዝ ናት ሙህደራ። ወማ አሚለት ሚን ሱ፣ በአንጻሩ ደግሞ ማንኛውም ነፍስ መጥፎ ከሰራች ያ መጥፎውም እንደዚሁ አይረሳም ማለት ነው። አላህ ፈቃድ ሆኖ ካልማረ በስተቀር ረስቶ ተሳስቶ ተሸውዶ የሚታለፍ ኬላ አይደለም ማለት ነው። ተመጥፎም የተሰራው ነገር ተወዱ እንደዚሁ ተከማችቶ ስለሚመጣ ያንን በምታይ ጊዜ ማንኛውም ነፍስ ትመኛለች። ለው አነ በይነሃ በሷ በነፍስና ወበይነሁ በዛ በመጥፎ ስራዋ መካከል አመደን በዒዳ እጅግ አይርቆ የራቀ ዘመን ቢኖር ምኞቷ ይሆናል ይላል። የውመል ቂያማ እንግዲህ የሰራው ጀራኢም ሁሉ ተዘጋጅቶ ተከማችቶ በሚመጣና መዝገብ በሚከፈትልህ ጊዜ ፋይሉን ስታይ ምን ትመኛለህ? ይህን ነገር ላለማየት ከማ በይነ ሰማይ ወልአርድ ምርቅበት የምደበቅበት ቦታ የት ነው ብለህ ትመኛለህ። ግን ከንቱ ምኞት የት ነው የምታመልጠው? እና ተምስራቅ እስከ ምዕራብ ወይም ተሰማይ እስከ ምድር ብትርቅና ያን ነገር ባታየው ፍላጎትህ ምኞትህ ነው፣ ግን አይሳካም። ሰርተኸዋል፣ ማን ይወስደዋልና እንዴት ትደበቃለህ? ተወዱ ኩሉ ነፍሲን ማለት ለው አነ በይነሃ በራሷና ወበይነሁ ወበይነ العمل القبيح በዛ በጀራኢምህ መካከል አመደን በዒዳ በስፍር በቁጥር የማይታወቅ ዘመን በሚሊዮን የሚቆጠር አመታት ተሱ ብትርቅ ፍላጎትህ ነው፣ ግን አትርቅም። አንድ ደቂቃ መራቅ አትችልም። ለምን ሰርተኸዋል፣ የራስህ ምርት ነው፣ ዋጋህን ታገኛለህ ማለት ነው። ወዩሐዝሩኩም الله ነፍሰህ አሁንም ደግሞ ስለዚህ ነገሩ ቀልድ አይደለም። ከኔ ፍቃድ ማፈንገጥና ከወዳጆቼ መወገን የሚያመጣው መዘዝ ከወዲሁ እወቁት። እኔ በዚህ ነገር ብሻው ብዬ እንደማላልፋችሁ እወቁ። በተለይ መስአለተል ወላ ወልበራ እዚህ ይችን ቋንቋ እዚህ ቦታ ብቻ ነው የተጠቀመው አላህ Subhanahu Wa Ta'ala። ይሄ ወላ እና ወራ ወገንና ጠላት መለየት የሚባለው ነገር ቀላል ነገር አይደለም። አላህ ሁለት ጊዜ በተደጋጋሚ ዛቻ በልዩ ቃል ይችን ቃል የትም ቦታ አታገኛትም። ወዩሐዝሩኩም الله ነፍሰ የምትለው ወላ እና በራ ላይ ነው። ተውሂድ ላይ እንኳን አልተጠቀማትም ይችን ቃል። ሱብሃንአላህ። ሰው ሚናውን ታለየ ከጥላቱና ከወዳጁ ጋራ ተዘበራርቆ ከሁሉም ጋራ ዝም ብሎ ተሳቆ ወዳጅ ፍቅር የምትል ከሆነ የት ላይ ነው የኔ ወዳጅ መሆን የሚታወቀው ነው የሚለው። ስለዚህ በዚህ ጉዳይ ራሳችሁን ልትገመግሙ ይገባል። ካልሆነ ግን አላህ ራሱን በራሱ ያስጠነቅቃችኋል ወይም ቁጣና ቅጣቱን ከወዲሁ ያሳውቃችኋል። ይሁን ግድ የለም እንዳረገ ያርገኝ ገሌን ወድጄ የምትል ከሆነ ግባበት፣ ካልሆነ ግን ይሄ ነገር ለድርድር የሚቀርብ አይደለም ይላል አላህ Subhanahu Wa Ta'ala። እና አላህ ራሱን በራሱ ወይም ቁጣና ቅጣቱን ያስጠነቅቃችኋል። ወላህ ረኡፉን ቢልዒባድ፣ አላህ በባሮቹ እጅግ ሲበዛ ሩህሩህ ነው ይላል። ማለት ምንድነው? አዘናግቼ ላጠቃችሁ አልፈልግም። እምጠላውን ነገር ከወዲሁ ይፋ አውጥቼ አስጠንቅቄ ይሄን ነገር ተጠንቀቅ፣ ተወዳጆቼ ጋራ እንዳትጋጭ፣ ከጥላቶቼ ጋራ እንዳትወግን፣ ይሄ ኸጠን አህመር ነው። እዚህ ላይ ሚናህን ሳትለይ ዘበራርቀህ የምትሄድ ከሆነ ወዮልህ ብዬ መንገሬ ረኡፍ ረሂም መሆኔን ነው የሚያሳየው። አዘናግቼ እንዳለጎዳህ ብዬ ነው። ማድረግ ያለብህን ነገር ነግሬህ፣ መከልከል ያለብህን ነገር ከልክሌህ እምቢ ብለህ ከገባህ ግን ራስህ ነህ የራስህ ጥላት የሆንከው ማለት ነው። ግን አላህ ሳይነግር ወይም ደግሞ እንደቀላል ነገር ዝም ብሎ ቢያልፈው ኑሮ እንዲህ አይነት እኮ የሚጎዳ መሆኑን አላውቅ ነበር፣ አላህ ይሄን ያህል በዚህ ጉዳይ ይቀየማል ብዬ አላሰብኩም ነበር እንዳትል ረኡፍ ረሂም ነኝና ግልጹን ነገርኩህ እቅጩን ይልሃል። እቅጩን ነግሬሃለሁ፣ ካሁን በኋላ ግን እዳህ በጨርቅህ ነው፣ እኔ ተጠያቂ አይደለሁም። ወዳጆችን የምታፈቅር ጥላቶችን ወዳጆችን የምትጠላ ጥላቶችን የምትደግፍ ከሆንክ በዚህ ጉዳይ ላይ የሚመጣው አሳር መከራ ይህ ነው ተብሎ የሚገመት አይደለምና ተጠንቀቀኝ ብሎ መንገሩ አላህ ረኡፍ ረሂም መሆኑን ለመግለጽ ነው። የሰው ጥላት እኮ አይነግርህም፣ ምን ሊያረግህ እንደሚፈልግ ተነገረ ፋሽል ነው የሚሆነው፣ ህጣው ይበላሽበታል። እና እያደባ ቀስ እያለ ወዳጅ መስሎ ነው የሚሰራልህ ማለት ነው። አላህ ግን አዘናግቶ ምንም ነገር አያረግም። ግልጽ ነው የሚነግርህ፣ ይሄ ነገር አትቅረብ፣ ተጠንቀቅ ይልሃል። ለምን? ባለማወቅ በየዋህነት እንዳትበላ አዛኝ ሩህሩህ ጌታ ነውና ማለት ነው። በደንብ እቅጩን ካሳወቀህና ታስጠነቀቀህ በኋላ ግን እምቢ ብለህ ከገባህ አውቀህ ገብተህበታል፣ ካሁን በኋላ ምን ትፈልጋለህ ይልሃል ማለት ነው። እና ረኡፉን ቢልዒባድ በባሮቹ እጅግ ሩህሩህ ነው። ቢልሙእሚኒን አላለም እዚህ ላይ ቢልዒባድ ካፊሮቹን እንኳን ቢሆን ሙጅሪሞቹን እንኳን ቢሆን ላዲንዮቹን እንኳን ቢሆን እየሄዳችሁ ያለው አካሄድ አደገኛ ነው ተጠንቀቁ ብሎ አሳውቆና አስጠንቅቆ ነው የሚቀጣቸው እንጂ ዝም ብሎ ሁጁም አያረግባቸውም ማለት ነው። ይሄ አርሐሙ ራሂሚን ከመሆኑ የተነሳ ነው። ስለዚህ ሳይናገር ዝም ብሎ የፈለገውን ማድረግ እየቻለ ይሄን ያህል ደጋግሞ የሚያስጠነቅቃችሁ እኮ አዛኝ ሩህሩህ ከመሆኑ የተነሳ በእናንተ ላይ ጨካኝ አለመሆኑ ነው። ይህን ተጠቅማችሁ እናንተም የሚበጃችሁን መምረጥ አለባችሁ ይላል። ከዚህ ቀጥሎ እንግዲህ የወላና የበራእ ነገር የተውሂድ አካል መሆኑን ሊያሳየን ነው። እትባዕም እንደዛው ነብዩን መከተል አለይሂ ሰላቱ ወሰላም የእድላችን መወሰኛ። ቁል ኢን ኩንቱም ቱሂቡነ አላህ፣ እናንተ እንግዲህ የሰው ልጆች አላህን ጌታችንን እንወዳለን፣ እናከብራለን፣ እናፈቅራለን የምትሉ ከሆናችሁ ይላል ፈተቢዑኒ እኔን ተወካዩን መልእክተኛውን ተከተሉኝ በላቸው ይላል። ዩህቢብኩሙላህ ያኔ አላህ እናንተን ይወዳችኋል ባጠፋው እናንተ እንደምትወዱት ሁሉ። ወየግፊር ለኩም ذኑበኩም አላህ ከወደዳችሁ ደግሞ ሰው ናችሁና አልፎ አልፎ ያጠፋችሁትና ያጓደላችሁት ወንጀል ካለ እሱንም ይቅር ብሎ ሰርዞ ያሳልፋችኋል። ወላሂ ገፉሩር ረሂም፣ ይሄ ከሆነ አላህ ለእናንተ ምህረተ ሰፊና እጅግ ሩህሩህ ነው ይላል ማለት ነው። ይሄ አያቱል ሚህና ይሉታል ሙፈሲሮች። የሰው ልጆች ሁሉ በተለይ አማኝነን ባዎች የተፈተኑባት ትልቋ ፈተና ይህች ናት ማለት ነው። ሙእሚን ነኝ የሚለው በሽበሽ ነው፣ መላይን ነው፣ ማሻአላህ ምድር ሞልቷል ባሁኑ ጊዜ። ግን አላህ እንደሚፈልገው ሙእሚን ሆኖ የሚገኘው ማን ነው በሚለው ወንፊት ሲነፋ የሚወጣው ከሻ አንድ እንጃ መገኘቱን። قل إن كنتم كل من زعم ونعق የጮኸና ያባረቀ ሁሉ ሙእሚን አይደለም ይላል፣ ያራግፈዋል ማለት ነው። ሙእሚኖች ነን የሚሉ ሁሉ አሁን በአለም ዙሪያ ሺዓው እኔ ነኝ ሙእሚኑ ከኔ በስተቀር አሳር ይልሃል ማለት ነው። ሱፊያው እኔ ነኝ ይልሃል ማለት ነው። ሰለፊያው እኔ ነኝ ይልሃል፣ ተብሊጉ እኔ ነኝ ይልሃል ማለት ነው።
ይሄ ሁሉ አላህን እወዳለሁ እያለ እየደነፋ ነው ያለው። ግን በአላህ ፊት የሚያልፈው ማን ነው ነው ጥያቄው። ሁሉም ሙስሊም ነኝ የሚል ሰው ሁሉ አላህን ትወዳለህ ብሎ ጥያቄውንስ ምን አመጣው ነው የሚለው። ፈለገው ሙጅሪም ሰካራም እንኳን ቢሆን እንዴት ትጠይቀኛለህ ትጠረጥረኛለህ እንዴ ነው የሚለው ማለት ነው። በተግባር ሲሆን ግን ወገቤን ነው ሁሉ። የታለ አምስት ወቅት ሶላት ጀማዓ የምትሰግድ? የታለ ፈጅር መስጂዱ ባዶ የሚሆነው ለምንድን ነው? አንተ የለህም ከተማው አላደርክም? ስለዚህ አየተል ሚህና ትልቅ ፈተና ናት ይቺ አያት ማለት ነው። ሙእሚን ነኝ የተባለን ሰው ሁሉ እያንዳንዱ ታራግፈዋለች። إن كنتم تحبون الله كما تزعمون፣ ሁላችሁም በቃላችሁ እንደምትጮሁት አላህን እውነት የምትወዱና የምታከብሩ ከሆናችሁ ፈተቢዑኒ አነ ረሱለሁ፣ እኔ መልእክተኛው ነኝ፣ አላህ ተወካይ ነኝ። አላህን እየወደዳችሁ የአላህን መልእክተኛ ፈለግ የማትከተሉ ከሆናችሁ የት ላይ ነው አላህን የምትወዱት ይልሃል ማለት ነው። አላህን መውደድህ ማረጋገጫና መገለጫው ኢትባዕ ረሱል ነው አለይሂ ሰላቱ ወሰለም። ነብዩን በመከተልህ መጠን ነብዩን በተከተልክ ቁጥር አላህን ትወዳለህ። ከዛ በቀነስክ ቁጥር percent እየቀነሰ ይሄዳል። ጭራሽ ኢትባዕ ከሌለ ግን ዜሮ ትወጣለህ ማለት ነው አይደለም? እና የአላህን Subhanahu Wa Ta'ala ውዴታ መኖር አለመኖር check የምታረግበት ኢትባዕ ረሱል ነው ማለት ነው። ኢትባዕ ረሱል ሲመጣ ነው እያንዳንዱ ሰው ማንነቱ የሚታወቀው። ይሄ የአላህ ትእዛዝ ነው። እንግዲህ ቁል ብሎ ነው በቀጥታ ትእዛዝ፣ በል እንዲህ በላቸው። ምንድነው የሚላቸው? إن كنتم أيها الناس تحبون الله፣ ሁላችሁም አላህን የምትወዱና የምታከብሩ ከሆናችሁ ፈተቢዑ ረሱለሁ አነ ሁወ፣ እኔ ነኝና የሱ ተወካይ፣ እኔን ተከተሉኝ፣ እኔን ስትከተሉኝ የአላህ ወዳጅ መሆናችሁ ይረጋገጥላችኋል በላቸው። አንተንስ አንከተልም ካሉ እንግዲያስ አላህም አያውቅህም ነው መልሱ ማለት ነው። ምኑ ላይ ነው ታዲያ ምን አድርገህ ነው አላህ የሚወድህ አንተን? ወየግፊር ለኩም ذኑበኩም ወንጀላችሁን ይምርላችኋል። ሰው የፈለገውን ያህል ቢጠነቀቅም ተጥፋት ተስተት አያመልጥም። ኩሉ በኒ አደም ኸጣ ወኸይሩል ኸጣኢነ ተዋቡን። ደካማ ጎን አይኖረውም ማለት አይደለም። መላእክት መሆን አይችልም ሰው። ግን በመሰረቱ በዛ አያት ተለክታችሁ አላህን የምትወዱ መሆናችሁን በኢትባዕ ካስመሰከራችሁ የተለያዩ ደካማ ጎኖች ቢገኙባችሁ እነዛን ለቃቅሞና ደማምሮ ልቅጣችሁ አይልም። ያ ቃልና ደካማ ጎናችሁን ወንጀላችሁን ሊምራችሁ ይችላል። ኢትባዕ ላይ ግን ከላ ካላለፋችሁ ዋጋ የለውም፣ ቃል ብቻ የትም አያደርስም ማለት ነው። ስለዚህ ሁላችንንም የምታራግፍ አደገኛ የሆነች አያት ይችናት ማለት ነው። እያንዳንዱ ሰው ሌላውን ማብጠልጠል ይችላል። ገሌ እኮ እንደዚህ ነው፣ ዝም ብሎ እኮ ነው እሱ ዝም ብሎ ማለት ማሻአላህ ቀላል ነው። ግን እኔስ ምን ላይ ነው ያለሁት? የአላህ መልእክተኛ የነገሩኝን የመከሩኝን ሁሉ አለይሂ ሰላቱ ወሰላም በስንት ስንት percent ነው? ከ180 ደርሻለሁኝ፣ ከ150 ነኝ አላውቅም፣ ዜሮ ሊሆን ይችላለሁኝ፣ ከ101 ሊሆን ይችላል። ግን ለሌላው ማሻአላህ ራስክን ቅዱስ ነው፣ ሌላውን እርኩስ ዋጋ ቢስ ታደርገዋለህ ማለት ነው። እያንዳንዱ ሰው በዚች አያት ራሱን መመዘን አለበት ማለት ነው። በሁሉም ፈርጅ በትእዛዛ መጀመሪያ በዋጅባት በፈራኢድ ደረጃ፣ ተዛ በፊት በአቂዳ በተውሂድ ደረጃ ምን ያለብኝ እንከን መጥፎ ልማድ የተጠናወታቸው አሉ። እድሜ ልካቸውን የአላህን ቁርአን ይሰማሉ፣ ሱና ይሰማሉ። ግን ያቻ አብራቸው ያደገቻቸው እርኩስ አስተሳሰብ አትለቃቸውም። ሁልጊዜ ምንም ቢሆን ከኛ ሸሆች የተሻለ የለም ይልሃል ማለት ነው። የእናንተ ሸሆች ከነብዩ ይሻላሉ ማለት ነው፣ ተና አቡበክር ይሻላሉ ማለት ነው። ሱብሃንአላህ። እንዴት አድርጎ ሐቅ ግልጽ ከሆነልህ በኋላ አንቅረህ መጥፋት መቻል አለብህ። ዝጉርጉር መሆን የለብህም። እዚህ ጥቁር እዚህ ነጭ። እንዴት ምንድነው ችግሩ? ንጹህ የሆነውን ተውሂድ ብትላበሰው ከዛ ወደ ፈራኢድ ትመጣለህ። አርካን الاسلام ቁልጭ ያለ ነገር ነው። አርካን الاسلام እንዳይጓደል ቀጥ ብለህ የምትፈጽም ከሆንክ ኢትባዕ ማለት ይሄ ነው። ከዛ በኋላ ወደ ዋጅባት ትመጣለህ። ከዛ ወደ ሙስተሐባት ትወርዳለህ ደረጃ በደረጃ። አሁን ግን እኛ እንደፈለግን ነው። ዋጅብ አውጀበል ዋጅባት የሆነው ተረስቶ ተትቶ እዚህ ግባ የማይባለው ሙስተሐብ የሚባለው ላይ ስንደፋደፍ እንገኛለን። ከዛ አልፈን ቢድዓ ላይ እንረባረባለን። ቢድዓ ላይ ሙቼ እገኛለሁኝ። መውሊድ ተብሎ ሲደገስ አዲስ አበባ ላይ ያለ ፈንጠዝያ ስንቱ ነው። ግን ሶላት አዛን ሲል የሚመጣ የለም።
አልሐምዱሊላህ ዛሬ ተሻሽሏል፣ እንደፊቱ አይደለም። ይሄ ኢትባዕ ነው፣ የአላህ መልእክተኛ መከተል ነው ወሳኙ። እሳቸውን ካልተከተልክ ምን አይነት ዲን ነው አንተ የምትለው? ከየት መጣ? በማን መመሪያ ነው የምትሄደው ያለው? አላህ ተወካዩን አስቀምጧል። በዚህ ሰውዬ መስመር ብቻ ተመጣችሁ እቀበላችኋለሁ፣ ከዛ ውጭ በር ዝግ ነው እያለ ነው አላህ Subhanahu Wa Ta'ala። እና አላህ ገፉሩ ረሂም። ይሄንን እንግዲህ ምክርና ማስጠንቀቂያ ሰምታችሁ ከወዲሁ ስህተታችሁን ታረማችሁ እኔም ጨክኜ አልጨክንም፣ ምህረተ ሰፊ ሮሮ ነኝና እቀበላችኋለሁ። ካልሆነ ግን ይህ መመዘኛ ካላሳለፋችሁ ፈላ ተሉመነ ኢላ ነፍሰክ፣ ራስህን እንጂ ማንን ልትወቅስ ትችላለህ? መስፈርት አስቀመጠ። መስፈርቱን ያለፈ ያልፋል፣ የወደቀ ይወድቃል። በመሆኑም ቁል አጢዑ አላህ ወረሱል፣ ይሄ መሐባችሁ መረጋገጫ አላህ Subhanahu Wa Ta'ala ባዘዛችሁ ቦታ አለመጥፋት ነው። ለጌታ ታዛዥ ጃሂዝ መሆን አለበት። በሌት በቀን በጨለማ በብርሃን በደስታ በመከራ አላህ እንዲህ አድርግ ታለህ አድርግ። ይሄ ነው የሙእሚን ጉዞ ማለት ነው። እና አላህ ያዘዘህን ነገር አንተ ወደፊት ወደ ኋላ የምታመነታ ከሆንክ ይሄ ራስህን በራስህ አጋለጥክ ማለት ነው። የአላህ መልእክተኛ ያዘዙንም ነገር ሰጥለጥ ብለህ መፈጸም አለብህ አቅም እስከፈቀደ ድረስ። ታቅምህ በላይ የማይቻል ከሆነ ያ ቃል አቅምህን ላ ይከልፉ ላሁ ነፍሰን ብሎሃል ማለት ነው። እያወክ ግን አንተ በምትፈጥራቸው እዚህ ግባ የማይባሉ ተልካሳ ምክንያቶች እንደዚህ ኩኖ እንደዚህ ኩኖ ብትል ማን ነው የምታታልለው ያለው? ፈኢን ተወለው እና እንግዲህ የሰው ልጆች ኢትባዕ الرسول ከዛ ጧዓት አላህ ወረሱል የሚለው ነገር ዋና መለኪያና መፈተኛ ኬላቸው ነው። ይህንን ኬላ ለማለፍ ከቻሉ እሰየው መልካም፣ ካልሆነ ግን ፈኢን ተወለው ወደ ኋላ ካሸገሸጉ እኔ አህመድ መሐመድ መባሉ ይበቃኛል፣ አንድ አፍታ መንዙማ ተደለኩኝ ምን ቸገረኝ የምትል ከሆንክ ይሄ ሌላ ጉዳይ ነው ማለት ነው። ይሄንን የኔን ጥሪ የኔን ግብዣ ከመቀበል ወደ ኋላ የሚረግጡ ካሉ ፈኢነላህ ላ ይሂቡል ካፊሪን ላ ኢላሃ ኢላላህ፣ እነዚህ እኔ ዘንዳ ካፊር ናቸው ይላል። በመሆኑም አላህ ካፊርን አይወድም። እወድሃለሁ ብትለኝም የካፊር ወዳጅ ከመቼ ወዲህ ነው ለኔ ደግሞ የካፊር ወዳጅ የያዝኩት? ዋጋ የለህም ይላል። ይሄ ፈትዋ ሚን አላህ ኢትባዕ الرسول የሌለው ሰው ካፊርን አላቸው አላህ። እኛ ግን በእኛ ደረጃ አንላቸውም። ላ ኢላሃ ኢላላህ እያሉ ነው፣ ተሞላ ጎደል እየሰገዱ ነው። እኔ ተነስቼ አንድ ሰው ካፊር ልለው አልችልም ማለት ነው። አላህ ግን ዓሊም الغيب والشهادة ስለሆነ አቃለሁኝ ይሄ ካፊር ነው አለ አላህ። ስለዚህ የኔ ወዳጅ ሊሆን አይችልም። ትፈልጋለህ። እኛም ማንለው ለምንድን ነው? አናቅም፣ በሐቂቃ ተጨባጭ ያለውን ሁኔታውን አናውቅምና ማለት ነው። አላህ ግን ሚስጥሩን ስለሚያውቅ እትባዕ ላይ ጀርባውን የሚያዞር ካለ ይላል። እትባዕ ላይ ጀርባውን በማዞሩ ብቻ ጧዓተ ረሱል ሲሉት የተለያየ ምክንያት እየደረደረ እንደዚህ የሚል ሰው ይሄ ሰው ካፊር ነው። ካፊር ተሆነ ደግሞ የኔ ወዳጅ ሊሆን አይችልም፣ እኔ በምንም አይነት ካፊርን አልወድምና አልቀበለውም ይላል ማለት ነው። ስለዚህ እዚህ ፈትዋ ውስጥ እንዳንገባ መጠንቀቅ አለብን። አንተ ሙእሚን ነኝ ብለህ 60 ዓመት 70 ዓመት ትንደፋደፋለህ፣ ሰግዳለሁ፣ ጦማለሁ ትላለህ። በሌላ በኩል ግን አድወላህ ሆነህ ተተገኘህ ውጤቱ ይሄ ይሆናል ማለት ነው። እና ኸጢር የሆነ ነገር ነው። فإن الله لا يحب الكافرين በዚህ ቃል እንዴት ደመደመው? فإن ተወለው ነበር ያለው። فإن الله لا يحب المتولين لا يحب المعرضين ነበረ ሲያቁ የሚያመለክተው ይዘቱ። አላህ ግን እቅጩን ለመንገር ይህንን መስፈርት ለመቀበል የሚግረጨረጩና ወደ ኋላ የሚረግጡ ካሉ እነዚህ ካፊር ናቸውና فإن الله لا يحب الكافرين ብሎ ደመደመው ማለት ነው። إن الله اصطفى آدم ونوحا وآل إبراهيم وآل عمران على العالمين። ከዚህ ቀጥሎ ወደ ታሪክ ይሻገራል። እነዚህ ሁሉ ነገሮች ያው እንግዲህ በታሪክ አልፏል። ሁሉ ነገር የሁሉ ነገር ነሙዘጅ ናሙናው ዛሬ ብቻ ያለው ነገ ብቻ የሚመጣው አይደለም። ዓለም ከተፈጠረ ጀምሮ በኸይርም በሸርም በመጥፎውም በበጎውም ዝጉርጉር ናት። ለሁሉ ነገር ነሙዘጅ አልፎልና ከነዛ ታለፉት ከአማኞቹም ከከሃዲዎቹም ከሸረኞቹም ከኸይረኞቹም ታሪክን ወደ ኋላ ዘወር ብሎ መዳሰሱ ይበጃል። ለምን በደካማ ጎኑ ትመከርበታለህ፣ በጠንካራ ጎኑ ፈለግ ትከተልበታለህና ማለት ነው።
ስለዚህ እነላህ ጀለ ወዐላ እስጠፋ አደም የፈለገውን ነገር እንደሚፈጥር የፈለገውንም ይመርጣልና ይላል። የኽልቁ ማ የሻ ወየኽታር ማ ካነ ለሁም الخيራ የፈለገውን ሲመርጥ እገሌን ልፈጥር ነው ብሎ የሚያማክረው የለም። ሲመርጥም በደረጃ እንደዛው ነው። እገሌን ልሾም ነው ብሎ ለፓርላማ አያቀርበውም። አይደለም እንዴ? ራሱ ነው የሚወስነው። ግን ይሄንን የማያውቁ ብዙዎቹ ናቸው ማለት ነው። እና አላህ Subhanahu Wa Ta'ala አስጠፋ አደም ለምን አይባልም? ላ ይስአሉ አማ ይፍዓሉ ሁም ይስአሉን። እንኳን እሱ እዚህ ግባ የማይባሉት እንኳን ደካሞች የቀበሌ ባለስልጣን እንኳን እንደዚህ ብሎ ሲያዝህ እንዴት አትልም? እንዴት ትላለህ ነው የሚልህ። ትእዛዝ ነው። አላህ ግን ረብል ዓለሚን ያለውን ነገር እንዴት እንዲህ አለ ትላለህ? إن الله اصطفى آدم አደም አበል በሸር አለይሂ ሰላቱ ወሰላም መረጠው ይላል። መረጠው በምንድን ነው የመረጠው? ቢንቡወቲ በነብይነት ደረጃ ማለት ነው። በሰውነትማ እሱ ብቻ አልተመረጠም፣ ሰው ሞልቷል የሱ ልጆች። ግን የአላህ ባለሟል የአላህ ወዳጅ በመሆን ነብየ ሙርሰል ነበሩ ማለት ነው። መርጦታል ይላል ማለት ነው። ወኑሐን እንደገና ነብዩላህ ኑህንም በጊዜው እንደዛው መርጦታል። ታላቅ ነብይ በመሆን ሸይኹል ሙርሰሊን በመባል ይታወቃሉ ማለት ነው። እና ዋና ዋና እንግዲህ ኮከብ የሆኑትን ነው የሚጠቅስልህ ማለት ነው። በታሪክ ፈርጥ ላይ ጎልተው የሚታዩትን። ወአለ ኢብራሂም ኢብራሂምንና ቤተሰቦቹንም እንደዛው መርጧቸዋል ይላል ማለት ነው። ኢብራሂም እንግዲህ በጣም ትልቅ ዘርፍ ስላላቸው አል በሚል ቃል ተጠቀመ ማለት ነው። ኢብራሂምን መርጦታል በማለት ፈንታ የኢብራሂምን ቤተሰብ አለ ራሱን ጨምሮ ማለት ነው። ኢብራሂም ቤተሰብ በጣም ሰፊ እድል ነው ያገኘው በዚህ እንትን ላይ ማለት ነው። እሱ ራሱ ነብየ ሙርሰል ነው። እንደገና ጥንድ ልጆቹ ነብየ ሙርሰል ናቸው እስማኤልና ኢስሐቅ። ከዛ እንደገና እነ ያዕቆብ የልጅ ልጁ፣ ከዛ እነ ዩሱፍ እየቀጠለ ሄደ ማለት ነው። ይሄ እንግዲህ በአንድ ቃል በሁለት ቃል የሚገለጥ አይደለም። በብዙ መቶ ነው የሚቆጠረው የኢብራሂም ዘር ነብይ የሆነው ማለት ነው። የኢብራሂምን ቤተሰብ አለ አላህ Subhanahu Wa Ta'ala ዘርፈ ብዙ አድርጎ። እና ወአለ ኢምራን ከዛ ዝቅ ሲል ደግሞ የኢምራንንም ቤተሰብ መርጧል ይላል ማለት ነው። የኢምራን ቤተሰብ ነብዩላህ ዒሳ ለማለት ነው። ነብዩላህ ዒሳ ያው አባት የላቸውም፣ ግን አባት የሌለው ሰው በእናቱ ወገን ነው የሚታወቀው ማለት ነው። የእናቱ አባት ዕምራን ስለሆነ ዕምራን ደግሞ ረጁለን ሷሊህ ነበር፣ ተቅይ ነበሩ። እሳቸውን የኢምራንን ቤተሰብ መረጥኩኝ ይላል ማለት ነው። ሌላው አለ ኢምራን የሚለው እነ ሙሳን ሊሆን ይችላል ብሎም የፈሰሩ አሉ። ግን ሲያቁ አይፈቅድም። እነ ሙሳ የሙሳና የሃሩን አባት ዕምራን ይባላሉ። እንደገና የዒሳ አባ አያት ዕምራን ይባላሉ። ሁለት ዕምራኖች አሉ ማለት ነው። ለዒሳ አያት ነው ይሄኛው ዕምራን፣ ለነ ሙሳ ደግሞ ሙባሽር አባት ነው ለሙሳና ለሃሩን። ያ ሌላ ዕምራን በመካከላቸው ከሺህ ዓመት በላይ አለ። የማያውቁ ሰዎች አሁን ዕምራን ሲባል አንደኛውን ካወቀ የሙሳና ኢሳ ይዘባረቁበታል ማለት ነው። የሙሳ ቤተሰብ ሙሳና ሃሩን አባታቸው ዕምራን ይባላል። እነሱ አሉ ኢብራሂም አለ ውስጥ ተካተዋል። አሁን አያስፈልጋቸውም ይሄ ማለት ነው። የኢብራሂም ቤተሰብ አለ ውስጥ በቀጥታ ሰንሰለቱ በዛ ስለሚወርድ በያዕቆብ ላይ የነዚህም ቢሆን ቁጥሩ ይራቅ እንጂ ይገባል ኢብራሂም ውስጥ ማለት ነው። ግን የመጨረሻው ነብይ የበኒ እስራኤል ነብይ የተደመደሙት በዒሳ ስለሆነ እሳቸውን በተለይ መልኩ ጠቀሰ ማለት ነው። የኢምራንን ልጅ መረጠ። አለል ዓለሚን ሚን በይኒል ዓለሚን በዓለም ህብረተሰብ መካከል አላህ Subhanahu Wa Ta'ala እነዚህን ዘሮች ለልዩ ደረጃና ማዕረግ መረጣቸው ይላል ማለት ነው። ባጭሩ እንግዲህ ከሰው መነሻ እስከ መጨረሻው የእስራኤል ነብይ ድረስ ያሉትን አካተታቸው። ከዛ በኋላ የመደምደሚያው መሐመድ ጉዳይ ይቀራል ማለት ነው። የእሳቸው ደግሞ በራሱ ይመለስበታል በሌላ ቦታ። ስለዚህ እነዚህን ሰዎች አላህ መርጧቸዋል በየጊዜውና በየሀገሩ። እነዚህን ለምንድነው የመረጣቸው? ይፍቃዱን ለሰው ልጆች እንዳሳውቁለትና እንዳስተምሩለት ተወካይ አድርጎ ነው የቀጠራቸው። እነዚህን ተወካዮች የተቀበለና የተከተለ የኔ ወዳጅ ነው፣ ከነዚህ መስመር ያፈነገጠ ግን አላውቀውም እያለ ነው አላህ Subhanahu Wa Ta'ala። እና ከታሪክም ጋር አዛመደው ማለት ነው። ግን ቀደም ሲል በነበረው አያት እኛ ብቻ ከኛ ነብይ ጋራ ብቻ እንዳናያይዘው ይሄ ሱነተን ሙስተሚራ ነው። ተጥንት ጀምሮ አላህ በወከላቸውና በመረጣቸው ወዳጆቹ መካከል በኩል የመጡትን ሰዎች አላህ ይቀበላቸዋል። በአደምም ጊዜ ይሁን በኑህም ጊዜ ይሁን በኢብራሂምም በሙሳም በኢሳም በማንኛውም ክፍለ ዘመን የአላህን ረሱሎች ፈለግ የተከተለ ያው የኔ ወዳጅ ነው። ያ ካልሆነ ግን የኔ ወዳጅ ሊሆን አይችልም ነው። እና አለል ዓለሚን ማለት ሚን በይኒል ዓለሚን በዓለም ህዝቦች መካከል እነዚህን አሁን ስማቸው የተጠቀሱትንና በእነሱ ሰንሰለት ውስጥ የሚታወቁትን ሁሉ መርጦ አሰማርቷቸዋል ፍቃዱን እንዲያስተምሩና እንዲመሩለት። በዛ መስመር በዛ መሽሩዕ የመጣ ሁሉ ተቀባይነት አለው። ያ ካልሆነ ግን እኔ አማኝ ነኝ እኔ የአላህ ወዳጅ ነኝ እያለ የሚደነፋውን ሁሉ ዝም ብዬ አግበስብሼ የምወስደው እንዳይመስለው ሲል ያስጠነቅቃል ማለት ነው። እና ያው ወቅቱ ስለተገባደደ ወደፊት ብዙ መቀጠል አልተቻለም። ዋናው ነገር አላህ Subhanahu Wa Ta'ala በማንኛውም መልኩ ሁሉም በየተራውና በየጊዜው ቀደምት ነብያቶች በየዘመናቸው ለተላኩላቸው ህዝቦች እንደዛው ፈተና ናቸው። እነሱን የተቀበለና የተከተለ ይድናል፣ እነሱን ያልተቀበለ ይወድቃል። እኛም በተራችን ደግሞ ቀደም ሲል ባለፈው አያት መልእክተኛውን በቀጥታ የተቀበልንና የተከተልን ከሆነ እናልፋለን፣ ካልሆነ ግን እንዳውም ካፊር ናችሁ ብሎ መርዶውን እየነገረን ነው ማለት ነው። እና ይሄንን አውቀን ህን ጊዜ በጤንነት በህይወት እያለን እድሉ አለ፣ ተውባ ማድረግ ይቻላል። ደካማ ጎናችንን መመርመር አለብን። የመጥፎ ልማድ ሰለባ መሆን የለብንም። በቃ አባቴ እናቴ እንደዛ አይቻለሁኝ እና ተነገሌ የበለጠ አለ ወይ ምናምን እያል ራሳችንን አናታል። አላህ Subhanahu Wa Ta'ala ሊህሊከ መን ሀለከ አን በይነቲን ወየህያ መን ሐያ አን በይና። ቁርአንን ያወረድኩት መጥፋት የሚፈልግም አይኑ እያየ ግልጽ በሆነ መረጃ ላይ ተመስርቶ እንዲጠፋ፣ መዳን የሚፈልግም ያው መዳኛውን አይቶ እንዲጠቀም ማብራ ባውዛውን ልኬላቸዋለሁ። ከዛ ውጭ ወደ ግራ ወደ ቀኝ መሄድ የለም እያለ ስለሆነ ራሳችንን ባህላዊ አማኝ ከመሆን ትክክለኛ አማኝ ለመሆን መጣርና ማስተካከል ይፈለግብናል። ወሰለላሁ ዐለይሂ ወሰለም አለ ነብይ ወኢላ ሊቃ።